እነሮም ሊዘርፉት ያሰቡት diamond ያለው ጥይት በማይበሳው ባለቤቱ ባለበት ክፍል ውስጥ ነበር። ሮም በሩን እንዲከፍት ካልሆነ ታጋቿን እንደሚገላት አስፈራራ። የመደብሩ ባለቤት ሚስጥራዊ በሩን ከፈተም። በዚህ ጊዜ ታጋች መስላ የተያዘችው አንጄላም ሽጉጥ አውጥታ ዘራፊዎቹን ተቀላቀለች። ለካ እሷም የነሮም ቡድን ነበረች። ሮም በፍጥነት ወደ ውስጥ ዘልቆ ባለመደብሩን ቦርሳውን በአልማዝ እንዲሞላ አደረገው። ከመውጣታቸው በፊት ግን ነጋዴው የሆነ ዘረፋ እንዲመስል ትንሽ እንዲደበድበው ጠየቀው። ሮምም ትንሽ አሰብ አደረገና በጥይት ደፋው። አቤት ጭካኔ! የነሮም ዘራፊ ቡድንም መደብሩን ለቀው ሲወጡ ፖሊሶች ይመጡባቸዋል። ግን ተዘጋጅተውበት ስለነበር በታጠቁት መሳሪያ ፖሊሶቹ ላይ ከባድ ተኩስ ከፈቱባቸው። ተኩሱ ሲሰለቻቸውም የቡድናቸው አባል የሆነው ሞርጋን በ launcher የፖሊሶቹን መኪና አጋይቶ ከአካባቢው ሸሹም። ከጥቂት ሰዓታት በኋላ የፖሊሶች መርማሪ ቡድን በቦታው ይደርሳል። መርማሪ ቫን ቤርን የተባለው በጉዳዩ ላይ የተመደበ መርማሪ ዘራፊዎቹ ሆን ብለው ለአልማዝ ዝርፊያው እንጂ ለተራ ነገር እንዳልመጡና ዝርፊያቸው የተሳካ እንዲሆን አንድ የውስጥ ሰው እንደተባበራቸው ተናገረም። ወደ እነ ጆን ስንመለስ ደግሞ ጆን ከስራ ባልደረባው ጆይ ጋር በስራ ገበታው ላይ ነበር። ጆይ አብዛኛውን ቀኑን መጽሔት በማንበብ ነበር የሚያሳልፈው። ጆንም በቃ ቀኑን ሙሉ እንደዚህ ነው የምታሳልፈው ሲለው፣ ጆይም በበኩሉም ስራውን በጣም ነው የምወደው፣ ጥሩ ደሞዝ ነው የማገኝበት፣ አሪፍ ጥቅማ ጥቅሞችም አሉኝ፣ በቅርቡም የጥበቃዎች ማኔጀር እንደምሆንም ተስፋ አለኝ አለው።